በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ ሆይ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። የጌታችን የክርስቶስ ጸጋ የመንፈስ ቅዱስ ኅብረት ይጠብቃችሁ። እንግዲህ ይህንን የዩቲዩብ ቻናል በደንብ የምትጠቀሙበት እንደሆነ ተስፋ አደርጋለሁ። ስለዚህ subscribe አድርጉት፣ የደወል ምልክቱን ብትጫኑ በየቀኑ የሚወጣውን መልእክት በእናንተ ገጽ ውስጥ ታገኙታላችሁ። ከዛ ውጭ ደግሞ የልጄ ቤሪያን እንደዚሁም ደግሞ የምርትዬን የምርትነሽ ጥላሁንን የዩቲዩብ channel subscribe አድርጋችሁ ቤተሰብ ሁኑ። እግዚአብሔር ይባርካችሁ። የተወደዳችሁ ሰው እንዴት ከሰው ጋር ሆኖ ብቻውን ብቸኛ ይሆናል? የብዙ ሰዎች ጥያቄ፣ የብዙ ሰዎች መገረም ነው ይሄ። ሰው ከእናቱ ጋር ከአባቱ ጋር ሆኖ ብቸኛ ይሆናል። አንዳንድ ጊዜ በጣም የምትንከባከብ የምትወድ እናቱ እያለች የምትንከባከበው መውጣት መግባቱን የምታይለት እናቱ እያለች ወይም ደግሞ አይዞህ የሚለው አባቱ አጠገቡ እያለ ግን ብቸኝነት የሚሰማው ይሆናል ሰው። ወይም ደግሞ በጣም የምትወደው የምታፈቅረው ፍቅረኛ ወይም ሚስት እያለችው እንደው ሕይወቱን ሁሉ እንቅስቃሴ ሁሉ የምትከታተልና የምትንከባከብ አይዞህ ሕይወቴ ነህ የምትለው ሚስት እያለችው አንዳንዴ ሰው ብቸኛ ይሆናል። ወይም ደግሞ የሚንከባከባት፣ የሚያዝንላት፣ የሚወዳት፣ አጠገቧ የቆመላት ጓደኛ ወይም ባል እያላት አንዲት ሴት እንዲሁ ተነስታ ብቸኛ ትሆናለች። ወይም ደግሞ በጣም ጥሩ ባልንጀሮች፣ በችግር ጊዜ የሚደርሱ፣ በመከራ ፊት የሚቆሙ ጠንካራ ወዳጆች እያላቸው ሰዎች ብቸኞች ይሆናሉ። በጣም ጥሩ ስራ እየሰሩ ጥሩ ኑሮ እየኖሩ በጣም ታዋቂ famous ሆነው ስማቸው በጣም ብዙ ወዳጅ እያስከተለላቸው ሰዎች ብቸኛ ይሆናሉ። ወይም ደግሞ ምንም ሰው የሌላቸው ባይተዋር የሆኑ የሰው አገር ሰው የሆኑ በሁሉ ነገር ሁሉ ነገር በዙሪያቸው የፈለጉት ነገር በዙሪያቸው ሳያገኙ ወይ በስደት ወይ በመከራ ውስጥ ሆነው ብቸኞች የሚሆኑ ደግሞ ሰዎች አሉ። የሚወዳቸው የሚፈልጋቸው እንደሌለ የሚሰማቸው በሰው ዘንድ እንደተገለለ የሚቆጥሩ ራሳቸውን ትኩረት የማይስቡ ሰዎች ሆነው ብቸኞች የሚሆኑ ሰዎች አሉ። በአጠቃላይ ብቸኝነትን ልባችን ውስጥ ሁልጊዜ እናገኘዋለን። ሁሉ ነገር ኖሮ ብቸኞች የምንሆንበት ጊዜ አለ። የሚያማምሩ ልጆች ወልደን ሰፍተን ብቸኞች የምንሆንበት ጊዜ አለ። እንግዲህ በወገን በሀገር በዘመድ በቤተሰብ መካከል ተቀምጠን ብቸኞች የምንሆን ከሆነ ወይም ቅድም እንደተባለው በፍቅረኞች በሕይወት አጋሮቻችን መካከል ተቀምጠን ብቸኞች የምንሆን ከሆነ ምንድን ነው ብቸኝነት? ለምንድን ነው እንደዚህ አይነት ስሜት የሚሰማን ማለት አለብን። ይሄ ስሜት የእግዚአብሔር ልጆች ጤነኛ ስሜት ነው። ይሄ ስሜት በሕይወታችን ውስጥ እኛነታችንን የሚገልጥ እኛ የሆነ ሙሉነት የምንፈልግ ሰዎች መሆናችንን የምናይበት ስሜት ነው። እስቲ ያስቡት። ሁልጊዜ ደስ ቢለን ምን ሊፈጠር ይችላል? ሁልጊዜ አብሮን ያለ ሰው አብሮን እንዳለ ቢሰማን በቃ በሱ ላይ እንመካለን፣ በሱ ላይ እንንጠለጠላለን። በእናትም ይሁን በአባት፣ በፍቅረኛም ይሁን በጓደኛ፣ በቤተሰብም፣ በሀገር፣ በወገንም፣ በዘመድም መካከል ብንሆን ግን ያ ስሜት ያ ሙላት ቢኖር ኖሮ ምን አይነት ሰዎች ምንሆን ይመስላችኋል? ስለዚህ ይሄንን ስሜት ለበጎ ተመልከቱት፣ መጥፎ ስሜት አይደለም። እና አንዳንዴ እግዚአብሔር የሚቀር ነገር እንዳስቀመጠልን ሄደን ሄደን እንማንሞላ እንደሆንን አድርጎ እንደሰራን ተመልከቱ። ለዚህ ነው የዚህ ዓለም ጸሐፍት ዓለም ዘጠኝ ናት የሚሉት እና አትሞላም እንደማለት ነው። የሕይወትን ገጽታ ለማሳየት ነው። አትሞላም፣ ደስታውም አጋርነቱም ወዳጅነቱም ሙሉ አይደለም። የሆነ ቦታ ላይ የሆነ ክፍተት ታገኛላችሁ። እንግዲህ ይሄ ብቸኝነት ነው። ሰው ብቸኛ የሚሆነው ሁሌ ብቸኛም ስለሆነ አይደለም። ቅድም እንደተባለው በዙሪያው ባሉ ነገሮች ተከቦ ብቸኝነት የሚሰማው ፍጥረት ነው ማለት ነው።
መጽሐፍ ቅዱስ ላይ በወገኗና በሀገሯ መካከል ተቀምጣ የብቸኝነት ስሜት የተሰማትን ሴት እናያለን። ሩት የተባለች ሞዓባዊት ሴት። መጽሐፈ ሩት አጠቃላይ ስለ እሷና ስለ ቤተሰቧ የሚናገር ታሪክ ነው። ሩት የአሁኑ ጆርዳን የጥንት ሞዓብ አገር ሰው ነበረች እና ትኖር የነበረውም ከእስራኤላውያን ጋር ተጋብታ ነበረ። ከአቤሜሌክና ከኑኃሚን ከተወለዱት ከነ ኬሎን ጋር ተጋብታ ትኖር ነበረ። እንግዲህ ባሏም ሞተ፣ አማቷም ሞተ እና ከአማቿ ከኑኃሚን ጋር ቀረች። እና ኑኃሚን እስራኤላዊት ቤተልሔማዊት ስለሆነች የችግሩ ጊዜ የድርቁ ጊዜ ስላለፈ ወደ ሀገሬ ልመለስ ብላ ስትነሳ በወገኖቿ መካከል የተቀመጠችው እሷን የሚመስል ወዳጅ እህት ያላት ኦርፋ የተባለች እህት ያለቻት ሩት የለም የለም ከአንቺ ጋር እሄዳለሁ አለች። እንዴት ሰው ሀገሩን ጥሎ ይሄዳል? እንዴት ሰው በሀገሩ ብቸኝነት ይሰማዋል? አያችሁ፣ ብቸኝነት ተሰማት። ኑኃሚን ስትወጣ ከእሷ ጋር መውጣት ፈለገች። የውስጧ የብቸኝነት ስሜት የሚገልጠው የተናገረቻቸው ንግግሮች ናቸው። ከአንቺ ጋር እሄዳለሁ፣ ሕዝብሽ ሕዝቤ ይሆናል፣ አምላክሽ አምላኬ ይሆናል አለች። ስለዚህ ብቻዋን ነች። በገዛ ወገኖቿ መካከል በሞዓባውያን መካከል ተቀምጣ ሞዓባዊ አልነበረም ልቧ፣ ብቸኛ ሴት ነበረች። ስለዚህ ሌላ አጋር ፍለጋ ከኑኃሚን ጋር እስራኤል ወደሚባለው ወደ ቤተልሔም ሄደች። እስራኤልን ሕዝብ አድርጋ የእስራኤልን አምላክ አምላክ አደረገች። እና አሁን የተባለው ነገር በመጽሐፍ ቅዱስ ላይ ባሉ ሰዎች ሕይወት ውስጥ የሚታይ ነበር ነው። ብቸኝነት የሚሰማን ዝም ብሎ ጤነኞች ስላልሆንን አይደለም። እኛ በተፈጥሯችን ይኸውላችሁ በልባችን አራት ወንበሮች አሉ። አራቱ ወንበሮች ዋና ዋና ተቀማጮች አሏቸው። የመጀመሪያው ትልቁ ወንበር እግዚአብሔር የሚቀመጥበት፣ አምላክ የሚቀመጥበት፣ የምናመልክበት ወንበር ነው። ሁለተኛው ወንበር ፍቅረኛ ወይ የትዳር አጋር የሚቀመጥበት የትዳር ወንበር ነው። ሶስተኛው ወንበር ቤተሰብ፣ እህት፣ ወንድም፣ ወላጅ፣ አክስት፣ አጎት የሚቀመጥበት የቤተሰብ ወንበር ነው። አራተኛው ወንበር ጓደኞች የሚቀመጡበት፣ ወዳጆች፣ የልባችንን የምናወራቸው መሰሎቻችን፣ friend ኦቻችን የሚቀመጡበት ወንበር ነው። አሁን እነዚህ አራት ወንበሮች ሁልጊዜ በሰው ልብ ውስጥ ሙሉ ሆነው መኖር አለባቸው። ተቀማጮች ያስፈልጓቸዋል። በመጀመሪያ አንዱ አንድ ወንበር ላይ መቀመጥ የለበትም። እግዚአብሔር ወንበር ላይ ሚስት መቀመጥ ወይም እናት መቀመጥ የለባትም። ጌታ እንዳስተማረው እንዲህ አይነት ውሳኔ የሚወስን ሰው ለእኔ ሊሆን የሚገባ እናቱን ይተው ያለው ለዚህ ነው። ከወንበሬ ትነሳ ማለት ነው። እግዚአብሔር የሚቀመጥበት ላይ እናትም ሚስትም ወንድምም እህትም አትቀመጥም፣ ፍቅረኛም አትቀመጥም ወይም አይቀመጥም። እግዚአብሔር ላይ እግዚአብሔር ብቻ ነው የሚቀመጠው። እናት የምትቀመጥበት፣ ቤተሰብ የሚቀመጥበት፣ እህት፣ ወንድም፣ አባት፣ አጎት የሚቀመጥበት ወንበር ላይ ሚስት ወይም ፍቅረኛ ወይም ጓደኛ አይቀመጥም። ጣልቃ መግባት ይሆናል ቤተሰብ ውስጥ ማለት ነው። ስለዚህ ያ ወንበር መከበር አለበት። ሚስት የምትቀመጥበት ወይም ፍቅረኛ የሚቀመጥበት ወንበር ላይ ቤተሰብ አይገባም፣ አይቀመጥም። Even እግዚአብሔር አይቀመጥም። እግዚአብሔር መቼም መብት አዋቂ ነው፣ ዝም ብሎ ሄዶ አይቀመጥም። ግን እግዚአብሔር አይቀመጥም። እንደገና ደግሞ ጓደኞች ወንበር ላይ ሄዳ ሚስት አትቀመጥም። እኔ ሁሉ ነገር ልሁን፣ ጓደኞችን ጣል፣ ከዚህ በኋላ ከማንም ጋር አትገናኝ የምትል ሚስት ትዳሯን ለማፍረስ ድንጋይ እየነቀለች መሆኑን መሰረቱን ማወቅ አለባት። ሁልጊዜም ቢሆን እነዚህ አራት ወንበሮች ተቀማጭ ያስፈልጋቸዋል። አንዳቸው አንዳቸው ላይ መቀመጥ ደግሞ የለባቸውም። አሁን ምን መሰላችሁ፣ ብቸኝነት የሚሰማ አንደኛ ወንበር ሲጎድል ነው። እግዚአብሔርም ኖሮ ፍቅረኛም ኖሮ ጓደኛም ኖሮ እናት ከሌለች ወይ አባት ከሌለ ቅር ይለናል አንዳንዴ። እናት ኖራ እግዚአብሔር ኖሮ ጓደኛ ኖሮ ፍቅረኛ ከሌለን እንደዚሁ ይሰማናል ብቸኝነት። እንደዚሁም ደግሞ ጓደኛ የሌለ ከሆነ ፍቅረኛ ኖራ ወይ ሚስት ኖራ አባት እናት ኖሮ እግዚአብሔር ኖሮ ሰው አንዳንድ ጊዜ ሰው ያስፈልገዋል፣ ጓደኛ የሚያስፈልገው ጊዜ አለ። ብቸኝነት ይሰማዋል። የልቤን ለማን ልናገር ብሎ ሰው ይፈልጋል። እና ለዚህ ነው አሁን ቅድም የተባለው ስሜት የሚሰማን የኛ የልብ ወንበሮች ሙሉ ሆነው ስላልተገኙ ነው። በአብዛኛው ሁለት ወንበር ነው የተያዘው በአብዛኛው በእኛ አሁን በምንኖርበት ዓለም ወላጆች፣ ቤተሰቦች አሉን፣ እህት ወንድም ዘመድ አለን፣ ወይ ፍቅረኛ አለን፣ አለቀ። ወይም ጓደኛ አለን፣ ፍቅረኛ የለንም፣ ቤተሰብ አለን። ትልቁ ክፍት ሆኖ የምታዩት እግዚአብሔር ነው። እግዚአብሔር በምላቱ በኃይሉ በጸጋው ስጦታ የተቀመጠበት ወንበር አልተቀመጠም በልባችን ውስጥ። ስለዚህ የሆነ ነገር የሚጠማው ልባችን፣ የሆነ ነገር ቅር የሚለን ያ ወንበር ክፍት ስለሆነ ነው። ስለዚህ ልባችን ውስጥ የተቀመጡትን እነዚህን ወንበሮች በእርግጥ ሙሉ የሆኑ አይሆኑ በደንብ ማየት ይገባል። ሙሉ ካልሆኑ ደግሞ እስኪሞሉ መታገስ፣ እስኪሞሉ መጠበቅና መስራት ደግሞ ይገባል። መቼም ዓለም አያልፍም እነዛ ወንበሮች ካልሞሉ፣ ግን እግዚአብሔር በራሱ ጊዜ ሁሉን ስለሚሰራ ነገሮች እስኪከናወኑ ድረስ መታገስ ያስፈልጋል እና ይሄ ጤነኛ ስሜት ነው። ዝም ስንለው ግን ሊጎዳን ይችላል። ሁልጊዜም ቢሆን በሕይወታችን አንድ ነገር እንደጎደለን የሚያሳየን ስሜት መሆኑን ማወቅ ይኖርብናል። ጸጋው ምሕረቱ ይብዛላችሁ፣ ቸርነቱ አይለያችሁ። የጌታችን የሱስ ጸጋ የእመቤታችን ፍቅር ይብዛላችሁ። ቀሲስ አሸናፊ ገብረማርያም ነኝ። ሰላም ገሪዛኖች።